ሰበር ዜና! አሜሪካ እንደ ዓይኗ ብሌን የምትንከባከባትን እስራኤል ለማገዝ ወደ መካከለኛው ምስራቅ ተጨማሪ ክፍለ ጦር ልታሰማራ መሆኑ ተነገረ። ፔንታጎን በቀጠናው እየተጧጧፈ የመጣውን ውጥረት ተከትሎ ግዙፍ የውጊያ መርከቦችን ወደ አካባቢው አስጠግቷል። የሀገሪቱ የመከላከያ ሚኒስቴር ፔንታጎን ግዙፍ የውጊያ መርከቦችን ወደ ቀጠናው ያስገባ ሲሆን በቅርቡ እስራኤል ላይ ተጨማሪ የጦር መሳሪያ ድጋፍ ለማድረግ ቃል ገብቷል። የሐማስ የፖለቲካ መሪ እስማኤል ሃኒ በኢራን ዋና ከተማ ቴህራን በሚሳኤል ጥቃት መገደላቸውን ተከትሎ በመካከለኛው ምስራቅ ያለው ጦርነት ከመቼውም ጊዜ በበለጠ ከፍ ብሏል ነው የተባለው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ጨምሮ ሌሎች አካላት በኢራንና በእስራኤል እያደገ የመጣውን ውጥረት ወደ ለየለት ቀጠናዊ ግጭት እንደሚያመራ ስጋታቸውን እያንጸባረቁ ይገኛሉ። ከሐማስ መሪ ግድያ ጋር በተያያዘ እስራኤል እስካሁን በይፋ ኃላፊነቱን ባትወስድም ቴህራንና ሌሎች የሐማስ ደጋፊዎች እጇ እንዳለበት በእርግጠኝነት በመናገር የከፋ አጸፋዊ ምላሽ ለመስጠት ዝተዋል። ሐኒህ በተገደሉበት ዕለት በሰዓታት ውስጥ የሂዝቦላ ከፍተኛ ወታደር አዛዥ መግደሏን ያስታወቀችው እስራኤል ከኢራንና ከሂዝቦላ የተቀናጀ ጥቃት ሊከተል እንደሚችል ይጠበቃል። የሐማስ የፖለቲካ ቢሮ መሪ ግድያ በተያያዘ አሜሪካ እጇ እንደሌለበት ብታስታውቅም ለኢራን አልተዋጠላትም ነው የተባለው። የቴህራን የስለላ ቢሮ ባወጣው መግለጫ ዋሽንግተን ጥቃቱ እንደሚፈጸም ታውቅ ነበር ብሏል። ሰበር ዜናው የነበሩ ውድ አድማጭ ተመልካቾቻችን ሰናይ ቀን።